እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን የማስደምጣችሁ ይሆናል። የቲክቶክ በአሜሪካ መታገድ በኢትዮጵያ ቲክቶከሮችና በኢትዮጵያ ቲክቶክ ተጠቃሚዎች ዘንድ ከፍተኛ ችግር ሊያመጣ እንደሚችል የጀርመን ድምጽ ራዲዮ ዘግቧል። እንዲሁም ኢትዮጵያውያን ቲክቶከሮችን፣ content creator ኦችን ወይም የይዘት ፈጣሪዎችንም አነጋግሯል። የጀርመን ድምጽ ራዲዮ የኢትዮጵያ ቲክቶክን አስመልክቶ የሰጠውን ዝርዝር ማብራሪያና ቃለ ምልልስ እንዲሁ የማስደምጣችሁ ነው የሚሆነው። በሌላ በኩል ሶማሌላንድ ኢትዮጵያ ወደቤን እንድትጠቀም ሁሉን ነገር አመቻችቻለሁ፣ መንገዴም ወደቤም አሁን ላይ ለኢትዮጵያ ዝግጁ ነው ስትል ይፋ አደረገች። ላለፉት ቀናትም ስትሰራቸው የነበሩ ስራዎችንም ይፋ አድርጋለች። ከኢትዮጵያም ጋር ድርድርና ንግግሮች እየቀጠሉ እንዳለ ገልጻለች። ሶማሌላንድ በከፍተኛ ባለስልጣኖቿ ማምሻውን የሰጠችው መግለጫ የምታደምጡት ሌላኛው መረጃ ነው። እስከ ፍጻሜ ቆዩ፣ ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ ዝርዝር አለፍኩ። አብረን እንከታተለው። በቅድሚያም የቲክቶክ መዘጋት ጉዳይ በኢትዮጵያ በበርካታ ወጣቶች ላይ ችግር ሊያመጣ ይችላል ሲል የጀርመን ድምጽ ራዲዮ ማምሻውን ዘገበ። አሜሪካ በቻይና ኩባንያ ባይትዳንስ የሚተዳደረው የቲክቶክን ድርሻ ከቻይና ኩባንያ እጅ እስካልወጣ ድረስ ቲክቶክ በመላው አሜሪካ እንዲታገድ የሚያስችለውን ሕግ ማጽደቋንና እንዲሁም መላው አውሮፓና እንግሊዝም በተመሳሳይ ቲክቶክን ለማገድ ሕግ እያወጡ መሆናቸውን ተከትሎ በኢትዮጵያ በርካታ ወጣቶችም በዚህ application ላይ ኑሯቸውን ማድረጋቸውን የገለጸው የጀርመን ድምጽ ራዲዮ በኢትዮጵያን ወጣቶችም ላይ ችግር ሊያመጣ ይችላል ብሏል። የጀርመን ድምጽ ራዲዮ በዘገባው የኢትዮጵያን ቲክቶከሮችንም ስለ ጉዳዩ አነጋግሯል። የአጫጭር ቪዲዮዎች ማጋሪያ የሆነው ቲክቶክ የተሰኘው application በአሜሪካ የተላለፈበት እገዳም ተከትሎ ጊዜው ደርሶ አፕሊኬሽኑ በአሜሪካ ቢታገድ በኢትዮጵያ በሚገኙ ይዘት ፈጣሪዎች ወይም ኢትዮጵያውያን content creator ኦች ዘንድ ምን ተጽዕኖ ሊያሳድርባቸው ይችላል በሚል ለተነሳው ጥያቄ የጀርመን ድምጽ ራዲዮ ከ700 ሺህ በላይ ተከታዮች ያሉትና ሸገር ገበታ በሚል የምግብ ቤቶችን የሚያስተዋውቀው የቲክቶክ ገጽ ያለው ወጣት ኤልሻዳይ ውበቱ ለጀርመን ድምጽ ራዲዮ በሰጠው ምላሽ 30% የሚሆኑት ተከታዮቹ በአሜሪካ የሚገኙ መሆናቸውን ጠቅሶ በአንድ ቪዲዮ በትንሹ እስከ 200 ሺህ በዛ ከተባለም ደግሞ 500 ሺህ በላይ እይታ እንደሚያገኝ በመጠቆም የቲክቶክ ዘርፈ ብዙ ተጽዕኖ እንደሚኖረው ያስታወቀ ሲሆን፣ ምንም እንኳን በግሉ ቲክቶክ ነጻነት ቢያሳጣውም ራሱን በማስተዋወቅ ለብዙ የስራ እድሎችም በር እንደከፈተለት በማንሳት ከእርሱ የግል ሕይወት ባሻገርም ቲክቶክም በመዝናኛው ዘርፍ ላይም በተለያዩ የሙዚቃ ስራ ላይም አስተዋጽኦ ቀላል እንዳይደለ ይመሰክራል። ኤልሻዳይ ቲክቶክ ቢዘጋ ሊያመጣ ይችላል የሚለውን ችግር በማብራራት እንዲህ በማለት ለዶቼቬሌም ጠቅሷል።
ቢሆን effect አለው። እኛ አሁን ለምሳሌ እንደ ሆኔት side business ኦችም ስለምሰራ ነው እንጂ full time ያደረጉት ሰዎች አሉ። ማለት መተዳደሪያቸው ያደረጉት ማለት ነው። ለእነሱ ትልቅ effect አለው። በጣም ትንንሽ ቢዝነስ የሚባሉት አሁን በጣም ትልቅ ቢዝነስ ሆነው አድገው እስከ branch እስከ መክፈት ደርሰዋል። Because of ቲክቶክ። ሬስቶራንቶች ከትንንሽዬ የነበሩ ቤቶች አድገው እስከ branch እስከ መክፈት ደርሰዋል። Because of ቲክቶክ። ሰው ያለውን አጀንዳ ያው in a bad way ም ቢሆን አጀንዳውን ቀጥታ deliver ማድረግ የሚችልበት platform ሆኗል። ብዙ entertainment ም ብዙ ሰዎችንም ያስተዋወቀን platform ነው። በጣም ትልቅ የሆነ effect ነው የሚመጣው፣ ምንም ጥያቄ የለውም። በተለይ ኢትዮጵያ ላይ ደግሞ በጣም ብዙ ቢዝነሶች ላይ በጣም major፣ በጣም ስልሽ major የሆነ effect ነው የሚያመጣው። እቃ መጥቶ በቲክቶክ ነው የሚሸጠው። ቲክቶክ ላይ ካልተተዋወቀ የማይሸጥባቸው፣ ሰው የማያውቃቸው ቢዝነሶች አሉ እና እነሱም big time የሆነ effect ነው የሚያመጣው።
በሌላ በኩል የቲክቶክ መታገድ ከፍተኛ ችግር ሊያመጣ እንደሚችል አስተያየቱን ለጀርመን ድምጽ ራዲዮ የሰጠው የቲክቶክ ይዘት ፈጣሪ ወንድማገኝ ተስፋዬ ወይም በቲክቶክ ስሙ ራቼ አዝናኝና አስቂኝ በሆነ መልኩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን ወይም satire comedy በቲክቶክ የሚያቀርብ ሲሆን፣ ራቼ በሚለው የቤት ስሙ በከፈተው የቲክቶክ ገጽም ወደ 1 ሚሊዮን የሚጠጉ ተከታዮች እንዳሉትና የቲክቶክ መዘጋት ታዲያ በቀላሉ መድረክ አግኝተው ተሰጧቸውን ማውጣት የቻሉ እንደርሶ አይነት ወጣቶችንም እድል የሚያሳጣ መሆኑን ጠቅሶ፣ ቲክቶክ አቅምና ተሰጥኦ ላለው ሰው ቀላልና ጥሩ እድል የፈጠረ application ነው ሲል የተለያዩ ስራዎችን በመስራት በርካታ ተከታዮችን በቲክቶክ ማፍራት የቻሉ የይዘት ፈጣሪዎች የቲክቶክ እንዲህ ባለ መልኩ በድንገት መዘጋት በስራቸው ተደራሽ መሆን የቻላቸውን ተጠቃሚዎችም የሚያሳጣ እንደሆነ በማንሳት፣ ተጨማሪም በቲክቶክ የሚደረጉ የቀጥታ ስርጭት ወይም live ክፍያና ገቢ ከተመልካች የሚደረጉ የ gift ሽልማቶች ላይ የተመሰረተ በመሆኑ መተግበሪያው በአሜሪካ የሚዘጋ ከሆነ ለኢትዮጵያን ይዘት ፈጣሪዎችም ከባድ ጉዳት እንዳለው በመግለጽ፣ ዓለም በቀጥታ የሚደረጉ የቲክቶክ ጨዋታዎችም ያለ አሜሪካ ታዳሚዎች ማሰብ እንኳን አይቻልም ሲል ራቼ ለጀርመን ድምጽ ራዲዮ ገልጿል።
አቅም ያለው ሰው፣ talent ያለው ሰው፣ ለዛ ሰው መድረክ ነው የፈጠረለት እና በጣም ቆንጆ platform ነው። እንደኛ ደግሞ እንግዲህ ከቲክቶክ በፊት ምንም የነበሩ ግን ይህንን social media ተጠቅመው የሆነ ሰው መሆን የቻሉ፣ በሰው ዘንድ ተወዳጅነትን ማግኘት የቻሉ፣ 1 ሚሊዮን ተከታዮችን ማፍራት ለቻሉ ሰዎች አሁን ቲክቶክ ሲዘጋ ማለት ያው የብዙ ሰዎችን ስራ እንጀራ እንደማቋረጥ ነው እና ተጽዕኖ ቀላል የሚባል አይደለም። መዘጋቱ የሆነን generation እድል፣ የሆነን ሰዎች እድል የሚያጠፋ ነው። እንዳልኩሽ ደግሞ social media ላይ አሁን ብዙ ሰዎች እዚህም እኔን ጨምሮ ብዙ ቢዝነሶቻችንን እዛ ቲክቶክ ላይ አድርገን ያለን እነዛ ነገሮች እናጣለን እና ጉዳቱ ብዙ የሚሆን ይመስለኛል ነው። አብዛኛው game gift ም ምናምን የሚሰጠው ከአሜሪካ ነው። Internationally ብዙ ሰዎች ማለት ይሄ አቅም ያለው platform ኡን እንደዚህ ተወዳጅ ያደረገው ተጠቃሚ ያለው አብዛኛው አሜሪካ ነው እና አሜሪካ ላይ የሚዘጋ ከሆነ የቲክቶክ live game እንደ ኢትዮጵያ ብቻ ሳይሆን እንደ international ም ይቀዘቅዛል ማለት ነው እና ተጽዕኖ ትንሽ የሚባል ቲክቶክ ራሱ ቲክቶክን አይሆንም አሜሪካ ከተዘጋ።
የጀርመን ድምጽ ራዲዮ ዶቼ ቬለ ያነጋገራቸው ቲክቶከሮቹ ቲክቶክ አይታገድም የሚል ግምት ያላቸው ሲሆን፣ መተግበሪያው የሰዎችን ጊዜና ትኩረት በመሻማት ረገድ የራሱ ደካማ ጎኖች እንዳሉት ሲገልጹ፣ ቲክቶክ ለመረዳዳት የሚውለውን ያክል የጥላቻ ንግግርና ሐሰተኛ ንግግሮችንም ለማስፋፋት ሌላው ስጋት እየሆነ መምጣቱን የጠቆመው ዘገባው፣ መተግበሪያው በዓለም ላይ 2.5 ቢሊዮን ወርሃዊ ተጠቃሚዎች እንዳሉትና በአሜሪካም 170 ሚሊዮን፣ በአውሮፓ ደግሞ 134 ሚሊዮን ተጠቃሚዎች እንዳሉት በማንሳት፣ ይህ ዲጂታል መድረክ ከቅርብ ጊዜ ወዲህ በኢትዮጵያም የተጠቃሚዎቹ ቁጥር በከፍተኛ ሁኔታ እያደገ መሆኑን ጠቅሶ፣ በዚህ ሁኔታ ቲክቶክ በዓለም ላይ በተለይም በወጣቶች ዘንድ በአጭር ጊዜ ተወዳጅነትን ያገኘ ማህበራዊ መገናኛ ዘዴ ለመሆኑ በቀላሉ ተደራሽ መሆኑንና ለአጠቃቀምም ቀላል መሆኑ ስልተ ቀመሩን ወይም አልጎሪዝሙን ከሌሎች ለየት ያለ እንዳደረገውም አስታውቋል። ይህንኑ በሚመለከትም አስተያየታቸውን የሰጡት ኢትዮጵያን ቲክቶከሮቹ ኤልሻዳይና ወንድማገኝ ወይም ራቼ ቲክቶክ በሌሎች የማህበራዊ ሚዲያ መድረኮች ባልተለመደ መልኩ ይዘት ፈጣሪዎች የሚለቋቸውን ቪዲዮዎችም ተከታዮቻቸው ላልሆኑ ሰዎች ጭምር በመላክ ተጠቃሚዎችም የሚወዷቸው ከሆነ ይበልጥ ተደራሽነታቸው እንዲጨምር የሚያደርግ በመሆኑ በቀላሉ ተከታዮቻቸውን ለማፍራት የሚፈልገውን ጊዜና ጥረትም ይልቅ ስራዎችን ከፍተኛ እይታና ተደራሽነት ባጭር ጊዜ እንዲኖራቸው የሚያደርግ መሆኑን ተመራጭ application እንዳደረገው ጠቅሶ በተጠቃሚዎች መልክም መተግበሪያውን አውርዶ ለመጠቀምም እጅግ ቀላልና አመቺ መሆኑ እንዲሁም ቪዲዮዎችን በቀላሉ ፈልጎ ለማግኘትም ለመመልከትም በቀላሉ የሚያስችል መሆኑ በአጭር ጊዜ ውስጥ በርካታ ተጠቃሚዎችን ለማፍራት እንዳስቻለው አመልክተዋል። የአሜሪካ ባለስልጣናትም ቲክቶክ በተለይም በወጣቶች ዘንድ ተወዳጅነቱ እየጨመረ በመምጣቱ ቻይና በሀገሪቱ ውስጥ ወደ 170 ሚሊዮን የሚጠጉ ተጠቃሚዎችን እንድትሰልል መንገድ ይከፍትላታል ሲሉ ማስጠንቀቃቸውን የጠቆመው ዘገባው ለዚህም በምክንያትነት የሚያቀርቡት በርካታ የቻይና ብሔራዊ ደህንነት ሕጎች የቻይና ድርጅቶችም መረጃ በመሰብሰብ በስለላ የቻይናን መንግስት እንዲያግዙ መገደዳቸው እንደሆነ ቢገልጹም የቲክቶክ ኃላፊዎች ግን መተግበሪያውን ለቻይና መንግስት መሳሪያነት ሊያገለግል ይችላል ወይም የአሜሪካ ተጠቃሚዎችን መረጃ ለቻይና ባለስልጣናት አሳልፎ ይሰጣል በሚል አሜሪካ ብትሰጋም በባይትዳንስ በኩል ግን እንዲህ ያለ ነገር እንደሌለ ጠቅሰው በቲክቶክ ላይ የአሜሪካ ባለስልጣናት ከፍተኛ የሆነ ክሶችን በየጊዜው ቢያቀርቡም ነገር ግን በቲክቶክ እናት company ላይ ባይትዳንስ ላይ የአሜሪካ ባለስልጣናት የሚያቀርቡትን ክስ አስመልክቶ ይሄ ነው የሚባል ተጨባጭ መረጃ እስካሁን ድረስ አልሰጡም። በአሁኑ ሰዓት ቲክቶክ በሚቀጥሉት 9 ወራት ውስጥ ለአሜሪካ ባለሀብት ተላልፎ ካልተሸጠ እንደሚዘጋ የሚያዘው ሕግ የጸደቀ ሲሆን ቲክቶክ ይህንን ተከትሎ ፈጽሞ እንደማይሸጥ የገለጸው የቲክቶክ እናት company ባይትዳንስ ቲክቶክም ከመሸጥ ይልቅ መዘጋትን እንደሚመርጥም ማስታወቁ አይዘነጋም። በሌላ ዜና ኢትዮጵያና ሶማሌላንድ በወደብ ጉዳይ የመግባቢያ ስምምነት ከተፈራረሙ በኋላ ጉዳዩ አነጋጋሪ መሆኑን የቀጠለ ሲሆን ሶማሌላንድ ምሽቱን እንዳስታወቀችው ከሆነ ሶማሌላንድ ኢትዮጵያ የበርበራ ወደብን እንድትጠቀምና የኢትዮጵያ 30% ጭነትም በበርበራ ወደብ እንዲስተናገድ እንደምትፈልግ ገልጻ ወደቡ ለኢትዮጵያን ወንድሞቻችን አሁን ላይ ክፍት ነው፣ መንገዶችም ከሞላ ጎደል ተዘጋጅተው ተጠናቀዋል ብለዋል። ለዚህም ደግሞ አስፈላጊ ስራዎችም እየተሰሩ እንደሆነ የገለጸችው ሶማሌላንድ አሁን ላይ ስምምነት እንዲፈረም የመጨረሻውን ስምምነት የሚፈረምበትን ጊዜ እየተጠባበቀች ነው ተብሏል። የሶማሌላንድ የፋይናንስ ሚኒስትር የሆኑት ሰኢድ አሊ ሽሬም በሰጡት መግለጫ በአካላዊ መሰረተ ልማትን በተመለከተ ወደቡን ሙሉ በሙሉ ገንብተናል። 1 ኪሎ ሜትር የሚሰፋ የመርከብ ማቆሚያም እንዲሁ ተዘጋጅቷል። ኮንቴነሮችን መጫኛና ማውረጃ እንዲሁም ክሬኖችም ያሉት ዓለም አቀፍ ወደብም አለ። ከበርበራ ወደብ ድንበር ላይ እስከምትገኘው ውጫሌ ያለውን መንገድም ገንብተናል ብለዋል። ስለዚህም ወደቡ አሁን ላይ ሙሉ በሙሉ ዝግጁ ነው። መንገዱም ከሞላ ጎደል ዝግጁ ነው። ከዚህ በተጨማሪ በርበራ ነፃ የኢኮኖሚ ዞኖችም አሏት ብለዋል። የነዳጅ ማጠራቀሚያ ጋኖች ከነዳጅ ጫኝ መርከቦች ማራገፊያም አዘጋጅተናል። አካላዊ ክፍልም ከሞላ ጎደል አልቋል ብለዋል። ለምሳሌ በሁለቱ ሀገሮች መካከል የወደብ አጠቃቀም ስምምነት ወይም transit agreement ሊኖረን ይገባል። የጉምሩክ ስርዓቶችንም ማገናኘት ወይም ማስተባበር ይኖርብናል። ይህ አሁንም በስራ ላይ ያለ ነው። የመጓጓዣ ስምምነትም ማባጀት አለብን። ይህም ሂደት ላይ ነው ብለዋል። ከስርዓት አኳያም ሂደት ላይ የሚገኙ የተወሰኑ ጉዳዮችም አሉ ሲሉ ጠቅሰዋል። እንደ ሶማሌላንድ የወደቦች አስተዳደር ዳይሬክተር ሰኢድ ሐሰን አብዱላሂ ማብራሪያ ከሆነ ደግሞ ህጋዊው ጉዳይ በመንግስታት መካከል የሚፈረም እንደሆነ ጠቅሰው ስምምነቱ እየተጠናቀቀ ስለመሆኑ ገልጸዋል። በአንድና በሁለት ቀሪ ጉዳዮች ላይ ውይይት እየተደረገ ብቻ ነው ሲሉም ጠቅሰዋል። በመጪዎቹ 60 ቀናትም ስምምነቱ ሙሉ በሙሉ ሊጠናቀቅ እንደሚችል፣ ከ60 ቀናት በኋላ ስምምነቱ ሙሉ በሙሉ እንደሚፈረምና ኮሪደሩ ጥቅም ላይ መዋል እንደሚጀምርም ገልጸዋል። በተጨማሪም የዩናይትድ አረብ ኤምሬትስ ንብረት የሆነው ዲፒ ወርልድ እና ሶማሌላንድ ከበርበራ ወደብ 15 ኪሎ ሜትር ርቀት ነፃ የኢኮኖሚ ቀጠና ማበጀታቸውን፣ ነፃው ኢኮኖሚ ቀጠናም ከወደቡ ወደ ኢትዮጵያ የሚመራውን መንገድም ላይ እንደሚገኝ፣ ነፃው የኢኮኖሚ ዞንም 300 ሺህ ካሬ ጫማ የሚሰፋ ከማብሰያ ዘይት ማሸጊያ ፋብሪካን ጭምር አለው ብለዋል። ከ6 ዓመታት በፊት ኢትዮጵያ ከሶማሌላንድና ዲፒ ወርልድ ጋር በተፈራረመችው ስምምነት በበርበራ ወደብ ልማት 19% ድርሻ ነበራት። ነገር ግን አልዘለቀችበትም። አሁን ግን ኢትዮጵያ ወደቡ ላይ ድርሻ እንዲኖራት እንደምትፈልግም ተመልክቷል። የበርበራ ወደብ ያለበትን ቀጠና ለዓለም አቀፉ የመርከብ እንቅስቃሴ ወሳኝ በመሆኑ ሶማሌላንድና ዲፒ ወርልድ አሁንም ማስፋፋት እንደሚፈልጉም ገልጸዋል። ግዙፉ የኮንቴነር ተርሚናልም ለመገንባት ሙከራ እየተደረገ መሆኑን፣ ተጨማሪ 600 ሜትር የሚሰፋ የመርከብ ማቆሚያ፣ ሰባት ግዙፍ የእቃ መጫኛና ማውረጃም ለመጨመር እቅድ እንዳለው አስታውቋል። ይህንን ተከትሎ የበርበራ ወደብ መርከብ መቆሚያ 1650 ሜትር እንደሆነ፣ 2 ሚሊዮን ኮንቴነርም ማስተናገድ እንደሚችል፣ ለኢትዮጵያ ትልቅ አማራጭ መሆኑን በሶማሌላንድ ባለስልጣናት መገለጹ ተዘግቧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።